ንጋት ኮርፖሬት የማዕድ ምግብ ማቀነባበሪያ አክሲዮን ማህበር ፕሮጀክት በሚቀጥሉት 3 ወራት የማሽን ተከላ አከናውኖ የሙከራ ምርት ይጀምራል ተባለ። የማዕድ ምግብ ማቀነባበሪያ ፕሮጀክቱን ምልከታ ላደረጉት የአማራ ክልል ምክር ቤት አፈጉባኤና የቋሚ ኮሚቴዎች ፋብሪካው የሚገኝበትን ደረጃ ጎብኝተዋል። በደብረ ማርቆስ ከተማ በ86,000 ካሬ ሜትር ላይ ያረፈው የማዕድ የምግብ ማቀነባበሪያ አክሲዮን ማህበር ፕሮጀክቱ እንደ አውሮፓውያን አቆጣጠር በ2013 ዓመት የመሰረተ ድንጋይ ቢቀመጥለትም እስከ 2018 ግን ወደ ግንባታ ሳይገባ ቆይቷል። ምልከታ ያደረጉት የምክር ቤት አባላትም ፕሮጀክቱ የተጓተተበትን ምክንያትና ተያያዥ ጥያቄዎችን አንስተው ማብራሪያ ተሰጥቷቸዋል። በጉብኝቱ ላይ የተሳተፈው ጸጋዬ ወንደሰን ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ጸጋዬ፣ እንዴት ውለሃል? ፋብሪካው በምን ሁኔታ ላይ ነው የሚገኘው? ወደ ምርት ላለመግባቱ የተቀመጡ ምክንያቶችስ ምንድን ናቸው የሚለውን ብትነግረን።
በጣም አመሰግናለሁ የሸዋ። እንግዲህ በመግቢያሽ ላይ የጠቀስሽው 2013 ላይ ነበረ የመሰረት ድንጋይ ወይም ደግሞ የዚህ ፋብሪካ መሰረት የተቀመጠው። ነገር ግን ከ2013 እስከ 2018 ባለው 5 ዓመት ውስጥ የሀብት ማሰባሰብ ስራዎች ሲሰሩ ነበር የቆዩት የሚል ነው ማብራሪያን ሲሰጥ የነበረው ለምክር ቤት አባላቱ እና ለአፈ ጉባኤዋም ጭምር። ከዛ በኋላም በነበሩት 2 ዓመታት ውስጥ ስራዎችን ለማከናወን ተሞክሯል። እስከ 2018 ድረስ ከቆየ በኋላ ከ2018 እስከ 2020 በነበረው ጊዜ ውስጥ የተለያዩ ስራዎችን ለማከናወን ተሞክሯል። ነገር ግን በዛ ጊዜ ሂደት ውስጥም በተለየ መንገድ በተለይ ያው ይሄ ግዙፍ ፕሮጀክት ነው። አካባቢውንና በአካባቢው ውስጥ የሚገኘውን የስንዴ ሀብት ተጠቃሚ ማድረግ ያለመ ፕሮጀክት ነው። ስለዚህ ከፍተኛ ወደ 1.5 ቢሊዮን ብር ነበርና ገንዘብ ያስፈልገው የነበረ። ከዚህ ደግሞ ወደ 75% የሚሆነውን የብድር መጠን ከኢትዮጵያ ልማት ባንክ ማግኘት ያስፈልግ ስለነበረ ይሄ ከኢትዮጵያ ልማት ባንክ የሚገኘው የብድር መጠን በጊዜ ስላልተለቀቀ የተወሰነ መስተጓጎል ወይም ደግሞ ቶሎ ስራው እንዳይጀመር ተጨማሪ ምክንያት ሆኗል የሚል ማብራሪያ ሲቀመጥለት ነበረ። ከዛ ባለፈ ግን ከኢትዮጵያ ልማት ባንክ ብድር ተገኝቶ ወደ ስራ ለመገባት በሚሰራው ስራ ውስጥ በተለይ ፕሮጀክቱ በተጀመረበት አጋጣሚ ምናልባት በምስሉ ላይ እንደምንመለከተው ቀደም ሲል ፋብሪካው ሊሰራ የነበረው አንድም በእንትን ነበረ፣ በዚህ በብሎኬት ነበረ። ስለዚህ እሱም ብሎኬት በዋናነት ወደ ብረት ተገጣጣሚ ብረቶች የመቀየር ሀሳብ እና የዲዛይን ለውጦች መጡ። አንዱ እሱ ነው እንዲዘገይ ያደረገው። ከዛ በኋላ እንደገና ወደ ምርት ከመግባቱ በፊት አካባቢው ላይ ወይም ደግሞ ፋብሪካ ውስጥ የሚተከሉ የተለያዩ የስንዴ ማከማቻዎች በበቂው ይሄ ፕላን ተደርገው አልተቀመጡም የሚል ነገር ነው የተነሳው። ያው ቀደም ሲል ምናልባት ያልገለጽኩልሽ ይሄ ፋብሪካ በዋናነት እዚህ አካባቢ ላይ ሲተከል መሰረት ያደረገው አካባቢው የስንዴ ሀብት በሰፊው ስላለ የዚህ የምስራቅ ጎጃም፣ የአዊና የምዕራብ ጎጃም አካባቢዎች በሰፊ መጠን የስንዴ ሀብትን የሚያመርቱ ስለሆነ ከነሱ ግብአትን እየወሰደ የመኮረኒ ፓስታ እና ደግሞ ብስኩት እንዲሁም ደግሞ የስንዴ ዱቄትን የማምረት ውጥን ነውና ያለው። አሁን ቀደም ሲል እንደገለጽኩልሽ የሚረከበውን የስንዴ መጠን ግን የሚይዙ ወደ 26 የሚሆኑ ትልቅ መጋዘን የሚመስሉ አቋም ያላቸው የፋብሪካ ቅርጾች በወቅቱ አልተሰሩም ነበር፣ ዲዛይን ውስጥ አልተካተቱም ነበር። ስለዚህ ይሄ እንደ አንድ ምክንያት ፕሮጀክቱ በተገቢው ጊዜ እንዳይጀመር ምክንያት ሆኗል ሲሉ ነው የጠቀሱላቸው። ያም ቢሆን ይሄ ያው ቀደም ሲል ከሀገሪቱ ካስተናገደችው ሪፎርም በኋላ ነው የጥረት የነበረው። ቀደም ሲል ወደ ንጋት ተቀይሮ ሀብትነቱ የአማራ ሕዝብ እንዲሆን የተወሰነውና እንዲሁም ደግሞ ተጠሪነቱም ለአማራ ክልል ምክር ቤት እንዲሆን የሆነውና ስለዚህ ተደራራቢ ችግሮች ነበሩበት ነው የተባለው። ስለዚህ አሁን ግን እነዚህ ችግሮችን በመቅረፍ ስራዎች እየተሰሩ ነው። የዲዛይን ማሻሻያና ለውጡም እንዲሁም ደግሞ ቀደም ሲል በምስሉም ላይ ስንመለከት እንደነበረው ብሎኬቱን ሙሉ በሙሉ በማስቀረት ተገጣጣሚ ብረት በማድረግ ፋብሪካውን የመስራት ስራ እየተከናወነ ነው የሚገኘው። ስለዚህ አሁን ቀደም ሲል ከነበረው የመዘግየት ችግር ወጥቶ ወደ ስራ ይገባል የሚል ሀሳብ ነው የተነሳው። ስለዚህ በዚህም እንግዲህ በቀን ወደ 250 ቶን እንዲሁም ደግሞ በአመት ወደ 75,000 ቶን የማምረት ግብአትን የመሰብሰብ እቅድን ይዞ ይሄ ፋብሪካ እየተሰራ ነው የሚገኘው። በቀጣዮቹ 3 ወራትም አሁን በምስሉ ላይ የተመለከትነው የሚገጣጠመው ፋብሪካ ሙሉ በሙሉ ተጠናቆ በዋናነት ሙከራ ምርትን ይጀምራል የሚል ሀሳብ ተነስቷል። በ6 ወር ጊዜ ውስጥም የማምረት ስራን ሙሉ በሙሉ የመጀመር እንቅስቃሴን ከስር ከስር የሚሰራ ይሆናል ተብሏል። እንግዲህ ከዚህ ባለፈ ያው ይሄ ድርጅት የንጋት ኮርፖሬት ስር ያለ ነውና የንጋት ኮርፖሬትን አጠቃላይ የስራ አፈጻጸም በተመለከተም በከሰዓት ውሎ እንደዚሁ ውይይቶች የሚካሄዱ ይሆናል። የሸዋ